ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ላይ ያላችሁ ሰላማችሁ ይብዛ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ፈጣሪ ሀገራችን ሰላም ያርግልን፣ አሜን። ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም አመሰግናለሁ። ውድ ቤተሰቦቼ አበረታቱኝ። Like፣ share፣ subscribe አድርጉ እባካችሁ አበረታቱኝ። እና ዛሬ ይዤላችሁ የመጣሁት በሳምንት ሁለት የምጠቀመው ቅባት ነው ይዤላችሁ የመጣሁት ማለት ነው ውድ ቤተሰቦቼ። እና እባካችሁ አበረታቱኝ፣ subscribe አድርጉ። ቤተሰቦቼ ያልሆናችሁ ወደ ቤቴ ተቀላቀሉ ልላችሁ እፈልጋለሁ። እባካችሁ አበረታቱኝ። Like ማድረግ በአንድ ሰከንድ ነው የምናደርገው ማለት ነው የምታደርጉት ማለት ወይም ሰዓትም ጊዜም የሚፈጅ አይደለም። Like ም እንደዛ እባካችሁ ውድ ቤተሰቦች ያበረታቱኝ። እና ዛሬ ይዤላችሁ የመጣሁት ይህንን oil ቅባት በሳምንት ሁለት ጊዜ የምጠቀመው ነው ይዤላችሁ የመጣሁት ማለት ነው ውድ ቤተሰቦቼ። እና ተከታተሉኝ ውድ ቤተሰቦቼ። Already የተከፈለ ነው፣ ፀጉሬን ተከፍለዋል። በአንድ በኩል ላስይዘውና መጀመሪያ መበጠር አለብን፣ ጫፍ ጫፉ ማለት ነው ውድ ቤተሰቦቼ። እሺ ውድ ቤተሰቦቼ፣ በስመ አብ። አንዳንድ እህቶቼ ፀጉሯን አይጎዳም ወይ? በየጊዜው ነው እንደ እንትን የምታረገው ቅባት የምታረገው ማለት ፀጉሯን አይረግፍም ወይ ፀጉሯን አይጎዳም ወይ ልትሉ ትችላላችሁ። እና እኔ ፀጉሬን አይጎዳም ማለት በጣም የበለጠ እንዲያም ጥሩ ሆኖልኛል ማለት ነው። እንደዛ ልትሉ ልታስቡ ትችላላችሁ። አንድ አንድ እህቶቼ ብዬ ነው የምነግራችሁ። ምንም አይጎዳም። ስበጥሮ ምንም ፀጉር አይወጣልኝም። ምንም ነገር በቃ ምክንያቱ ስለምንከባከበው ምንም ምንም ማለት ነው ምንም አይወጣልኝም። ውድ ቤተሰቦቼ ማለት እንደዛ ልትሉ ትችላላችሁ ብዬ ነው። አንዳንድ እህቶቼ በየጊዜው የምትቀባው በየጊዜው የምትታጠበው ፀጉሯን አይጎዳም ወይ ልትሉ ትችላላችሁ ብዬ ነው እንደዛ ምላችሁ ማለት ነው። አይጎዳም። አያችሁት? አሁን እየበጠርኩት ነው። አሁን ምንም ፀጉር የለውም። አያችሁት? ምንም እንዲያውም የበለጠ ቆንጆ ፀጉር እየሆነልኝ ነው። አይረግፍም። በቃ የበለጠ ቆንጆ እየሆነልኝ ነው ልላችሁ ብዬ ነው በአጭሩ ማለት ነው። ስበጥሮ አይረግፍም።
በደንብ ቆዳችን ስር ቆዳችን ከቀባንም በኋላ በደንብ እንደዚህ ማሳጅ ማድረግ አለብን። በደንብ ወደ ውስጥ እንዲሰርጽ፣ የደረቀው ቆዳችንም እንዲለሰልስ፣ በቃ ፀጉራችንም በደንብ እንዲያድግ ከስር ቆዳችን ለምሳሌ አንድ ተክል ውሃ ስናጠጣው፣ ውሃ ማለት ስንከባከበው አንድ ተክል ውሃ የምናረግበት ከስር ነው አይደል? ከዛ ጥሩ ነው እንዲያድግ፣ ቆንጆ ሆኖ እንዲያድግ፣ ፍሬ እንዲያወጣ፣ ፍሬማ እንዲሆን በእንትን እንኮሰኩሰዋለን አይደል? ከዛ ኮስኩሰን ውሃ እናረጋለን፣ ውሃ እናጠጣዋለን። ይሄ ፀጉራችንም እንደዛ ማለት ነው ውድ ቤተሰቦቼ። እሺ፣ በዚህ በኩል ጨርሻለሁ። ፀጉራችንም ልክ በቃ እንደ ተክል ነው ማለት ነው። ምግብ ያስፈልገዋል። ቅባት ተደርጎ ማበጠር ምናምን ያስፈልገዋል ማለት ነው። የኔ ፀጉር ተፈጥሮውን አጭር ነው፣ ብከባከበውም አይረዝምም፣ ለውጥ አያመጣም ምናምን እንላለን አንዳንድ እህቶቼ ትላላችሁ፣ ግን ስህተት ነው። ክብካቤ ካገኘ ፀጉራችን ያድጋል። ገባችሁ? ካልሰራን ምንም ነገር ካልሰራን ቁጭ ካልን ምንም ነገር አናመጣም አይደል? ሰርተን ሰርተን ካሰራን ነው የምናገኘው ብርም ይሁን ሁሉም ነገር ቁጭ ብለን አናገኘውም አይደል? ለፀጉራችንም እንደዛ ክብካቤ ካልተከባከብነው አይረዝምም፣ ቆንጆ ፀጉር እንዲኖርም አያደርግም። ገባቸው? ሁሉም ነገር እንደዛ ነው። ግን ተፈጥሮ አጭር ነው ፀጉሬን ብከባከበውም ለውጥ ምንም የለውም። ይህ ስህተት ነው። አሁን እነዛ አፍሪካውያን የእነሱ አሁን ከኛ የባሰ ፀጉራቸው ሽቦ ነው። እቃ የምናጥብበት ሽቦ አለ አይደለ? ሽቦ በጣም ከርዳዳ ነው ፀጉራቸው። አፍሪካውያን ግን ፀጉራቸው በጣም ተንከባክበው ብዙ እያሳድጉ አሉ ማለት ነው። በጣም ረዝሞ ምናምን። ይህንን ሳታውቁ ቀርታችሁ ሳይሆን ታውቃላችሁ ብዬ ነው የማስበው። እና የእነሱ አሁን ከኛ የባሰ ፀጉራቸው በጣም ዝም ብሎ ሽቦ፣ በቃ ሽቦ ከርዳዳ ነው በጣም። ግን ይንከባከባሉ ፀጉራቸው እያደገ በቃ። እኔም በጣም ብዙ አፍሪካውያን አይቻለሁ ፀጉራቸው በፊት የነበረውና አሁን ላይ ተንከባክበው ሲያሳዩ ግርም ነው የሚላችሁ። ፀጉር በጣም ማለት ክብካቤ ያስፈልገዋል። ፀጉር ክብካቤ፣ የምንቀባቸው ቅባቶች፣ ማለት ለፀጉራችን የምንታጠበው ምንድነው ሻምፖ ልዩነት አለው። ሁሉም ለየቦታ ማለት የየራሱ አለው። ለፀጉራችን የትኛው ቅባት ያስማማዋል፣ ለፀጉራችን የትኛው ሻምፖ ይስማማዋል ብለን ማሰብ አለብን። ልክ ምግብ በልተን የማያስማማን ምግብ አለ አይደለ?
ማለት ምግብ ስንበላ የማያስማማን ምግቦች አሉ። በጣም ከበላ ነው ወይም ጨጓራችን ያማናል ወይም በቃ እንደዛ ምናምን ለፀጉራችንም የማያስማማው ቅባት ከተቀባን በጣም ይጎዳል ፀጉራችን። የሚያስማማው ሻምፖ ከተጠቀምን በጣም ይጎዳል። ማወቅ አለብን ብዬ ነው የማስበው ውድ ቤተሰቦቼ። ማለት ይህንን እንደዚህ የምላችሁ ከእናንተ እውቀት ኑሮኝ ሳይሆን እንደዛ ነው ልላችሁ ነው የፈለግኩት፣ ለማስረዳት ያህል ነው እንጂ ከእናንተ በላይ እውቀት ኑሮኝ አይደለም የምነግራችሁ ውድ ቤተሰቦቼ። ማለት በዚህ ልታስቡ ይገባል። Okay፣ ጨርሻለሁ። ለአንድ ደቂቃ ያህል እንደዚህ አንድ ላይ እንደዚህ አድርጌ 2 ሰዓት አቆየዋለሁ። ከዛ መታጠብ ነው ባላ። እሺ ውድ ቤተሰቦቼ፣ ስለተከታተላችሁኝ ስላዳመጣችሁኝ በጣም ነው የማመሰግነው። ፈጣሪ ሀገራችን ሰላም ያርግልን። ባላችሁበት ፈጣሪ ከእናንተ ጋር ይሁን።
ፈጣሪ ይጠብቃችሁ። ዛሬ የነበረን ቆይታ ይሄንን ይመስል ነበር። Subscribe፣ share፣ like አድርጉ። ውድ ቤተሰቦች ያበረታቱኝ። ዛሬ የነበረን ቆይታ ይሄንን ይመስል ነበር። ደህና ዋሉ። ቻው።